የዛሬው ኹጥባችን ስለ አላህ ሱብሓነሁ ወተዓላ ስሞቹና እንደዚሁም ስለ ባህሪያቶቹ፣ በአላህ ስሞችና ባህሪያቶች ማመን የሚባለውን ነገር ነው የምናነሳው። በአላህ ስሞችና ባህሪያቶች ማመን ማለት ከኢማን ማዕዘናቶች አንዱና በተለይም ከተውሂድ አቅሳሞች ሶስተኛውን ክፍል የሚይዝ ነው። አላህ أركان الإيمان ን ቁርአን ላይ ሲያስቀምጥልን በተለያየ ቦታ ኢማን ቢላህን በአንደኛ ደረጃ ነው የሚያስቀምጠው። ነቢያችን ሰለላሁ ዐለይሂ ወሰለም أن تؤمن بالله ብለዋል። በአላህ በስሞቹና በባህሪያቶቹ ማመን ደግሞ የ أركان الإيمان የመጀመሪያው ክፍል አንዱ አካል ነው። አንድ ሰው በአላህ ሱብሓነሁ ወተዓላ በትክክል አምኗል ሊባል የሚችለው በአላህ ስሞቹና በባህሪያቶቹ በትክክል ሲያምንና ሲያረጋግጥ ነው። በአላህ ስሞችና በባህሪያቶቹ ማመን ዲን ውስጥ የሚሰጠው ቦታ ከፍተኛ ነው። ማንም ሰው አላህን ሱብሓነሁ ወተዓላ በተሟላ መልኩ ሊገዛው፣ አላህን በሚገባ መልኩ ሊያመልከው የሚችለው የአላህን ሱብሓነሁ ወተዓላን ስሞችና ባህሪያቶችን ሲያውቅና ሲረዳ፣ በእውቀት ላይ የተመሰረተ አምልኮ ማድረግ የሚቻለው አላህን ስታውቀው ነው። አላህ ደግሞ ራሱን በተለያየ ቦታ በቁርአን በሐዲስ ላይ ራሱን ገልጾልናል። በቁርአኑ ነቢም በሐዲሳቸው አላህ ولله الأسماء الحسنى فادعوه بها፣ ለአላህ ያማሩ ስሞች አሉት፣ በእነዚህ ስሞቹ እሱን ተገዙት፣ በእነዚህ ስሞቹ አላህን ሱብሓነሁ ወተዓላ ለምኑት። وذروا الذين يلحدون في أسمائه፣ የአላህን ስሞች የሚያጣምሙ፣ ውስጣቸው ላይ ያዘሉትን መልእክት የሚያስተባብሉ سيجزون ما كانوا يعملون፣ የሚሰሩትን የስራቸውን ዋጋ ወደፊት ይቀበላሉ ብሎ ስሞቹን የሚያጣምሙ፣ ባህሪያቶቹን የሚክዱ ሰዎችን በእንዲህ አይነት መልኩ ነው ያስጠነቀቃቸው። አላህ የላቁ ባህሪያቶች አሉት። ሱረቱ ነህል 60 ቁጥር ላይ ሲያነሳ ولله المثل الأعلى ይላል። أي ولله الصفة العليا፣ ለአላህ የላቁ ባህሪያቶች አሉት ብሎ ነው ያስቀመጠው። አላህ የመልካም ያማሩ ስሞች ባለቤት ነው። የላቁ ባህሪያቶች ባለቤት ነው አላህ ሱብሓነሁ ወተዓላ። ታዲያ አንድ ሰው በአላህ ስሞቹና ባህሪያቶች በትክክል አመነ የምንለው አላህ በቁርአኑ ላይ ለራሱ ያስቀመጣቸውን ስሞች እንደዚሁም ደግሞ ለራሱ ራሱን የገለጸባቸውን ባህሪያቶችን አላህ በሚፈልገው መልኩ በትክክል ሲያምንባቸውና ሲያረጋግጥ፣ እንደዚሁም ነቢዩ ሰለላሁ ዐለይሂ ወሰለም ለአላህ ያስቀመጡትን ስሞችና ባህሪያቶችን አላ ሙራድ ረሱሊላህ፣ የአላህ መልእክተኛ በፈለጉት መልኩ ሲያስቀምጥና ሲያረጋግጥ፣ እነዚህን ባህሪያቶችን ከአላህ ሱብሓነሁ ወተዓላ ላይ ሳያራቁት፣ እነዚህን ባህሪያቶች ከአላህ ላይ ውድቅ ሳያደርግ፣ እኒህን ባህሪያቶችን ቀጥታ የመጣውን ትርጉማቸውን ሳያዛባ፣ ከመክሉቅ ባህሪያቶች ጋር ሳያመሳስል ያረጋገጠ እንደሆነ ብቻ ነው። ያኔ ነው በትክክል በአላህ ስሞችና ባህሪያቶች አረጋገጠ የሚባለው። ዑለማው አህሊ ሱና ወልጀማዓ ከጥንት ጀምሮ የአላህን ሱብሓነሁ ወተዓላ ባህሪያቶችን እያስቀመጡ ነው የሚሄዱት። አላህ ምንም አምሳያ እንደሌለው፣ ባህሪያቶቹ ከመክሉቃቶቹ ጋር እንደማይመሳሰሉ ያምናሉ። በጎን ደግሞ የአላህን ሱብሓነሁ ወተዓላን ስሞቹና ባህሪያቶቹን ያስቀምጣሉ። አላህ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ብሎ አላህን የሚመስል እንዳላህ ያለ አንድም የለም፣ እርሱ ሰሚና ተመልካች ነው ብሎ ነው ያስቀመጠው። አላህ ምንም አይነት በስሞቹ ይሁን በባህሪያቶቹ ባላንጣ የለውም። ኃያሉ ጌታችን በመክሉቅ አይነጻጸርም። አላህ ሱብሓነሁ ወተዓላ እሱን እንድናውቀው ግልጽ በሆነ በአረብኛ ቋንቋ ስሞቹና ባህሪያቶቹ ገልጾልናል። ነቢያችንም ሰለላሁ ዐለይሂ ወሰለም የትኛውም አረብኛ ቋንቋ የሚችል ሰው በሚረዳበት ቋንቋ ነው ነቢያችን እንግዲህ የእሱን ስምና ባህሪ የገለጹ። በዲነል ኢስላም ውስጥ ጥቃቅን የሚባሉ ነገሮች፣ የሽንት ቤት አገባብ ስርዓት፣ የምግብ አበላል ስርዓት፣ የተለያዩ ነገሮች ተቀምጦ ስለ አላህ ሱብሓነሁ ወተዓላ ባህሪና ስለ እሱ ማንነት ሳይገለጽ አልፏል ማለት ፍጹም ከእውነት የራቀ ነው። አላህ ዲናችንን አሟልቶልናል። በሁሉም አቅጣጫ ስለ ራሱም ይሁን ስለ እኛም ይሁን ስለ አጠቃላይ ነገሮች በዝርዝር አስቀምጦልናል። አንድም ያጎደለብን ነገር የለም። ነቢያችን ፍንትው ባለው ጎዳና ላይ የተውን አላህም ሱብሓነሁ ወተዓላ ዲኑን ለሰው ልጆች አሟልቶ ጸጋውን ሞልቶ ነው የሰጣቸው። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ከማንም ሰው የበለጠ ተናጋሪ ናቸው። ከማንም ሰው የበለጠ ስለ አላህ ያውቃሉ። ከማንም ሰው የበለጠ ለኡመታቸው ተጨናቂ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ለእኛ የሚያስፈልገንን አንድም የተውት ነገር የለም።
ስለዚህ እያንዳንዱ ሙስሊም ግዴታ የሚሆንበት አላህ ሱብሓነሁ ወተዓላ ስለ ራሱ ያስቀመጠውን ነገር በትክክል ማስቀመጥ፣ በቁርአን የመጣውን በሐዲስ የመጣውን ሙሉ በሙሉ መቀበል። ይሄ ደስ አይልም፣ ከአላህ ጋር አይሄድም፣ ይሄ ጭንቅላቴ አልቀበል ብሎኛል፣ ይሄ ደግሞ መቅረት አለበት፣ ሙተዋቲር በሆነ ሐዲስ አይደለም የመጣው እያሉ የአላህን ስሞችና ባህሪያቶችን ውድቅ ማድረግ ተገቢ አይደለም። አላህ ለራሱ ያስቀመጠው ማረጋገጥ፣ አላህ ራሱን ካጠራባቸው ነገሮች አላህን ሱብሓነሁ ወተዓላን ማጥራት፣ ላ ተእኹዙሁ ሲነቱን ወላ ነውም ብሎ እንቅልፍም ማንገላጀትም እንደማይዘው ሲነግረን፣ አላህ ደግሞ ሐይና ቀዩም መሆኑን ደግሞ በጎን እያረጋገጥን መሄድ እያንዳንዱ አማኝ ላይ ግዴታ ነው። አላህ እሱን ተገቢ ባልሆነ ባህሪ የሚገልጹትን ሰዎች አላህ ከዛ የጠራ ነው። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን አለ። ጌታ አላህ ጥራት ይገባው የልቅና ባለቤት፣ እነሱ ከሚገልጹት አላህ የጠራ ነው አለና ወሰላሙን አለል ሙርሰሊን አለ። በመልእክተኞች ላይ ግን ሰላም ይሁን አለ። ለምንድን ነው እዚህ ሌሎች አላህን የማያውቁ አላህን ተገቢ ባልሆነ ባህሪ የሚገልጹትን ሰዎች አላህ ውድቅ ካደረገ በኋላ የእነሱን ገለጻ መልእክተኞቹ ደግሞ ተገቢ በሆነ መልኩ አላህን ስለሚገልጹት ሰላም በእነሱ ላይ ይሁን ብሎ ነው ያስቀመጠው። አላህ ራሱን ከገለጸባቸው ነገሮች መካከል አንዱ ሱረቱል ኢኽላስ ላይ የአላህን ሲፋ እንግዲህ የአረሕማንን ባህሪ በደንብ የተገለጸባት ሱራ ናት። የቁርአንን አንድ ሶስተኛ ትሆናለች የተባለችው ቁል ሁወላሁ አሐድ የምትገልጸው የአላህን ባህሪ ነው። አላህ ሱብሓነሁ ወተዓላ ቁል ሁወላሁ አሐድ ይላል። እርሱ አላህ አንድ ነው በል። አላህ በዛቱም አንድ ነው፣ በሲፋቱም አንድ ነው፣ በአፍዓሉ በድርጊቱም ብቸኛ ነው። እሱን የሚመስል አንድም የለም፣ ሸሪካ በዚህ የለውም፣ አንድ ነው አላህ በል አላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። አላሁ ሰመድ አለ። አላህ የሁሉ የበላይ ነው። ፍጥረታቶች ሁሉ የሚከጅሉት፣ መክሉቃቶች ሁሉ ወደ እርሱ የሚያስቡት የሁሉ የበላይ የሆነ ጌታ ነው አለ። አላህ ከማንም የማይፈልግ መክሉቆቹ ግን ከሱ የሚፈልጉ ናቸው ብሎ ከዛ ለም የሊድ ወለም ይውለድ፣ አልወለደም አልተወለደም፣ ወለም የኩን ለሁ ኩፉወን አሐድ፣ እሱን የሚመስል አንድም የለም። አላህን ሱብሓነሁ ወተዓላን የሚመስል ማንም የለም ነው ያለው። አላህ ራሱን በእውቀት ገልጸዋል። አላህ ራሱን ከሁሉ ፊተኛ መሆኑን፣ ከፊቱ አንድም ያሌለ፣ የሁሉ መጨረሻ ከሱ በኋላ ማንም ያሌለ መሆኑን ሁወ ልአወሉ ወልአኺሩ ወዛሂሩ ወልባጢን ወሁወ ቢኩል ሸይን ዓሊም ብሎ ሱረቱል ሐዲድ መጨረሻ ላይ እርሱ አላህ ሱብሓነሁ ወተዓላ የፊተኛም የኋለኛም ከሁሉ በላይ የሆነ ከሁሉ ረቂቅ የሆነ በሁሉ ነገር አዋቂ ነው ብሎ ራሱን አላህ በእውቀት ወስፈዋል። አላህ ከሁሉ በላይ አዋቂ የሆነ አምላክ ነው። እውቀቱ ሁሉንም ያዳረሰ ነው። አላህ ሐይ ነው። ቁርአን ላይ እኔ ህያው ነኝ፣ የኔ ህይወት ደግሞ የሚቋረጥ አይደለም። ወተወከል ዐለል ሐይ ለዚ ላ የሙት፣ በዛ በማይሞተው ህያው በሆነው በዘለዓለማዊው ጌታ ተመካ ብሎ ራሱን ሐይ ብሎ ገልጿል። አላህ ራዚቅ ነው። አላህ ሱብሓነሁ ወተዓላ ቀዊይ ነው። ኢነላህ ሁወ ረዛቁ ዙል ቁወቲል መቲን ብሎ አስቀምጧል። አላህ ራሱን ሰሚዕ ነው በሲር ነው ብሎ ሰሚነትና ተመልካችነትን ለራሱ አረጋግጧል። አላህ ሱብሓነሁ ወተዓላ ሁሉን ድምጾች የሚሰማ፣ በሹክሹክታ ያለውንም በከፍተኛ ድምፅ የሚባለውንም ሁሉንም የሚሰማ ጌታ ነው። እያንዳንዱን ፍጥረት መስማት የሚችል ጌታ ነው። አላህ ሁሉንም ነገር ይሰማል። ሲሰማ ደግሞ በሐቂቃው በትክክል የሚሰማ ነው። ትንሿ ጉንዳን በጥቁር ጨለማ ውስጥ ስትሄድ ኮቴዋን የሚሰማ የሚያይ ጌታ ነው። አላህ በሲር ነው። ስለ አላህ እንግዲህ ስናውቅ በትክክል የምናመልከውን ጌታችንን ማወቅ አለብን። አላህ ተመልካች ነው። ሁሉንም የሚታዩ ነገሮችን በአንድ ቅጽበት ሁሉንም የሚያይ፣ አንዱን ማየት ከሌላው የማያዘናጋው፣ إن الله لا يخفى عليه شيء في الأرض ولا في السماء፣ በሰማይ በምድር አንዳችም ነገር ከሱ የማይሰወር ነው። አላህ ሱብሓነሁ ወተዓላ ሰሚ ተመልካች መሆኑን በተለያየ ቦታ ገልጾልናል። የኛ የመስማት እኛም መክሉቆች ሰሚዕ በሲር ተብለን ልንገለጽ እንችላለን። የኛ መስማትና ማየት ግን ከአላህ ሱብሓነሁ ወተዓላ መስማትና ማየት ጋር ፍጹም የተለያየ ነው። ኡሙል ሙእሚኒን እናታችን አይሻ ረዲየላሁ አንሃ ምን ይላሉ? በአንድ ወቅት ላይ ኸውላ ቢንቱ ተዕለባ የምትባል ሴት ከነቢ ጋር መጥታ በባሏ ጉዳይ ስትጨቃጨቅ እኔ የቤታችን አንዱ corner ላይ ነበርኩ። ከነቢ ጋር ስትነጋገር ንግግሯ በደንብ አይሰማኝም ነበር፣ የተወሰነው ይጠፋኝ ነበር። ግን አላህ سبحانه وتعالى سبحان الذي وسع سمعه كل الأصوات፣ ድምፁ ሁሉንም ድምፆችን መስሚያው ሁሉንም ድምፆችን ያካበበው ጌታ ጥራት ይገባው። ነፍሴ በእጁ በሆነው ጌታ እምላለው። ኸውላ ስሞታ ስታቀርብ እኔ ቤት ውስጥ ነበርኩኝ፣ ግን እሷና ነቢ የሚነጋገሩትን ሙሉ በሙሉ አልሰማም ነበር። አላህ سبحانه وتعالى ግን ከሰባቱ ሰማይ ከአርሹ በላይ ሆኖ የእሷን ንግግር ሰምቶ قد سمع الله قول التي تجادلك في زوجها وتشتكي إلى الله፣ የዛችን ሴት በባሏ ጉዳይ አንተ ጋር የምትከራከረውን ስሞታ የምታቀርበዋን ሴት አላህ በእርግጥ ሰምቷታል አለ። አላህ ጥራት ይገባው ብሎ እናታችን አይሻ ስለ አላህ سبحانه وتعالى አሰማም እንዴት እንዳስቀመጡልን፣ አላህ سبحانه وتعالى ለራሱ በቁርአን ላይ ባሮቹን እንደሚወድ፣ ባሮቹን መልካም ስራቸውን የሚቀበል፣ صفة المحبة صفة الرضا ለራሱ አላህ وأحسنوا إن الله يحب المحسنين፣ መልካም ስሩ አላህ መልካም ሰሪዎችን ይወዳል ብሎ አስቀምጧል። إن الله يحب التوابين፣ አላህ ባሮቹን የሚወድ ጌታ ነው። የአላህ ውዴታ ከኛ ውዴታ ይለያል። መውደዱን إثبات እናደርጋለን፣ እናረጋግጣለን። አላህ لقد رضي الله عن المؤمنين ይላል። لقد رضي الله عن المؤمنين፣ ከምእመናኖች ላይ አላህ በእርግጥ ወደደ ብሎ በየቦታው ያስቀምጣል። አላህ ገፉር ነው፣ ወዱድ ነው አላህ سبحانه وتعالى። እንደዚሁ አላህ የሚቆጣ የሚጠላ ጌታ ነው። صفة الغضب يغضب ربنا ብለው ነቢያችን አስቀምጧል። አላህ በቁርአን ومن يقتل مؤمنا متعمدا፣ አማኝን ሆን ብሎ የሚገድል فجزاؤه جهنم خالدا فيها وغضب الله عليه፣ አላህ ተቆጥቶበታል ይላል። ጌታችን የሚቆጣ አምላክ ነው። አላህ سبحانه وتعالى ብዙ ባህሪያቶች አሉት። አላህ የሚመጣ የውመል ቂያማ በባሮቹ መካከል ለመፍረድ የሚመጣ ጌታ ነው። እንዴት እንደሚመጣ ባናቀውም ነገር ግን አላህ سبحانه وتعالى እንደሚመጣ በግልጽ አስቀምጦልናል። وجاء ربك والملك صفا صفا፣ ጌታህ ይመጣል መላእኮች የተሰለፉ ሆኖ፣ هل ينظرون إلا أن يأتيهم الله في ظلل من الغمام ብሎ እንደው ሰዎች አላህ በደመናዎች ጥላ ሆኖ መምጣቱን እንጂ ሌላን አይጠባበቁምን ብሎ እንደሚመጣ አላህ سبحانه وتعالى ራሱ በቁርአን ገልጾልናል። አላህ ለሱ ፊት እንዳለው ገልጾልናል። አላህ سبحانه وتعالى በቁርአኑ ላይ ለሱ ሁለት እጆች እንዳሉት በግልጽ አስቀምጧል። ለኢብሊስ ما منعك أن تسجد لما خلقت بيدي፣ በሁለት እጆቼ ለፈጠርኩት ለአደም ከመስገድ ምን ከለከለህ ብሎ እጆች እንዳሉት ገልጾልናል። አላህ የሚያይ ማያ አይን እንዳለው በግልጽ አስቀምጦልናል ቁርአን ላይ። واصبر لحكم ربك فإنك بأعيننا፣ አንተ ለጌታህ ትእዛዝ ታገስ፣ አንተ በእይታችን ስር በአይኖቻችን ስር ነህ ያለኸው ብሎ አላህ ለራሱ ይህንን አስቀምጧል። ነቢያችን صلى الله عليه وسلم አላህ ሁለት አይን ያለው መሆኑን ገልጸውልናል። ደጃል አንድ አይና ነው፣ በዚህ አትታለሉም እናንተ ጌታችሁ አንድ አይና አይደለም በሚል በግልጽ አስቀምጧል። እነዚህን ነገሮች በሙሉ በሚገባ መረዳት፣ አንዳንዶቹ የአላህን ባህሪ በሙሉ إنكار የሚያደርጉ የተለያዩ ወገኖች በአላህ ላይ የሚያጠራጥሩን ሰዎች ስለመጡ ነው እንዲህ አይነቱን ነገር የምናነሳው። አላህ سبحانه وتعالى የተለያዩ ባህሪያቶች ባለቤት ነው። ከፍጥረታቶቹ በላይ ከፍ ያለ ጌታ ነው። ከአርሹ በላይ ሀያሉ አላህ سبحانه وتعالى ከአርሹ በላይ ከፍ ያለ ከፍጥረታቶች በላይ የሆነ መሆኑን በግልጽ አስቀምጦልናል። الرحمن على العرش استوى በሚል ከአንድም ሰባት ቦታ ላይ ነው የገለጸልን። አላህ ከላይ መሆኑን إليه يصعد الكلم الطيب፣ መልካም ንግግሮች ወደሱ ይወጣሉ። والعمل الصالح يرفعه፣ መልካም ስራን አላህ ከፍ ያደርገዋል ብሎ በብዙ ቦታ አስቀምጦልናል። ስለ አላህ ከፍታ ከላይ ስለመሆኑ የሚገልጹ አንቀጾች በመቶዎች የሚቆጠሩ አንቀጾች አሉ። አላህ ከባሮቹ በላይ ነው። አንዲት ሴት መታ ነቢዩ صلى الله عليه وسلم ጋር ነፃ ላውጣት ወይ ብሎ አንዲትን ባሪያ ሲጠይቃቸው أين الله ብሎ አላህ የት ነው ብሎ ሲጠይቋት قالت في السماء፣ አላህ ከላይ ከሰማይ በላይ ነው አለቻቸው። من أنا እኔ ማነኝ ብለው ሲጠይቋት أنت رسول الله፣ አንተ የአላህ መልእክተኛ ነህ አለቻቸው። ያኔ ሙእሚን ናት፣ ነፃ አውጣት ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም የአላህን ሱብሓነሁ ወተዓላን ከበላይ መሆኑን በሚገባ በሐዲሳቸውም አስቀምጠውልናል። እንግዲህ አላህ ሱብሓነሁ ወተዓላ የሚናገር፣ በፈለገው ሰዓት እንደፈለገ መናገር የሚችል ጌታ ነው። ባሮቹን ጥንትም አናግሯል። አሁንም መላኢካዎቹን የሚያናግር ጌታ ነው። ወደፊትም ሙእሚኖችን የውመል ቂያማ አንድም አስተርጓሚ ሳይኖር የሚያናግር ጌታ ነው። አላህ ሱብሓነሁ ወተዓላ ባሮቹ በዱንያ ባያዩት በአኼራ አላህን ሱብሓነሁ ወተዓላ ይመለከታሉ። እሱን እንደምንመለከት ቁርአን ነግሮናል። ነቢ በሐዲስ አስቀምጠውልናል። ታዲያ የአላህ ሱብሓነሁ ወተዓላ በርካታ ባህሪያቶች ወደ ቅርቢቷ ሰማይ አላህ ሌሊቱ አንድ ሶስተኛው ሲቀር ወርዶ ማን ነው የሚለምነኝ ብሎ እጆቹን ዘርግቶ ማን ነው የሚለምነኝ ዱዓው ሙስተጃብ የማደርግ ማን ነው የሚጠይቀኝ የሚሰጥ ብሎ ይላል ብለው ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ገልጸውልናል። እንግዲህ የአላህ ሱብሓነሁ ወተዓላ ባህሪያቶች ስፍር ቁጥር የሌላቸው ባህሪያቶች ናቸው። ታዲያ ሁላችንም እነዚህን ባህሪያቶችን በትክክል ማወቅ፣ በትክክል መረዳትና አላህን ሱብሓነሁ ወተዓላን በሚገባ ማወቅ ይገባናል። ይሄንን ምናልባት አንድ ሰው እያወቀ የሚያስተባብል ከሆነ ኢማሙ አቡ ሐኒፋ ሌሎችም እንደሚያነሱት አላህ ሱብሓነሁ ወተዓላ ራሱን የገለጸበትን ነገር ውድቅ የሚያደርግ ሰው ከእስልምና ወጥቷል፣ ከፍሯል ይላሉ። በተቃራኒው አላህን በመኽሉቆች የሚመስልም እንደዚሁ ከእስልምና ይወጣል ይላሉ። ነገር ግን እኛ የምናደርገው ምንድነው? አላህ ራሱን በገለጸበት እንገልጸዋለን፣ ነቢይ አላህን በገለጹበት እንገልጸዋለን። ነገር ግን ከመኽሉቆች ጋር በማይመሳሰል መልኩ ብለን እናምናለን ነው የሚሉት። ስለ አላህ ስሞችና ባህሪያቶች ስናነሳ እነዚህን ነገሮች በሚገባ ማስተዋል ይገባናል። أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن اتبع هداه إلى يوم الدين. أما بعد، عباد الله، يجب على كل مسلم أن يسلم مما ورد في الكتاب وبما ورد في سنة النبي صلى الله عليه وسلم تسليما كاملا وإيمانا تاما። እንግዲህ እያንዳንዱ ሙስሊም ቁርአን ላይ ሐዲስ ላይ የተቀመጠውን አላህ በቁርአኑ የነገረንን ነቢይ ሰለላሁ ዐለይሂ ወሰለም ያስቀመጡልንን ነገር ሙሉ በሙሉ መቀበልና በዚህ ማመን እያንዳንዳችን ላይ ግዴታ ነው። አላህ فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። አላህ ምን ይለናል? በጌታ እምላለሁኝ ሰዎች በትክክል አያምኑም አንተ የምትፈርደውን ፍርድ፣ አንተ የምትናገረውን ነገር በመካከላቸው በተከሰተው ጭቅጭቅም በማንኛውም ጉዳይ ላይ አንተን ፈራጅ እስካላደረጉና ያንተን ውሳኔ በጸጋ እስካልተቀበሉና ሙሉ በሙሉ እጅ እስካልሰጡ ድረስ ብሎ አላህ አስቀምጧል። ስለዚህ ስለ አላህ ሱብሓነሁ ወተዓላ ከአላህ የበለጠ የሚያውቅ እንደዚሁም ስለ አላህ ሱብሓነሁ ወተዓላ ከረሱል ሰለላሁ ዐለይሂ ወሰለም የበለጠ የሚያውቅ ማንም የለምና ስለ አላህ ስሞቹና ባህሪያቶች ሲነሳ አላህ ሱብሓነሁ ወተዓላ ባለን መልኩ ረሱል ባሉን መልኩ ማመንና መቀበል ግድ ይለናል። አንድ ጊዜ አንድ ሰው ኢማሙ ማሊክ ጋር መጥቶ ያ ማሊክ አላቸው፣ كيف استوى፣ አላህ ከአረሕማን ከአርሹ በላይ ከፍ ብሏል ብሎ ቁርአን አስቀምጧል፣ እንዴት ነው ብሎ ሲጠይቃቸው ኢማሙ ማሊክ አላህ ከአርሹ በላይ ከፍ ማለቱ በቁርአን የተነገረ ነው፣ የታወቀ ነው፣ ማዕሉም ነው። እንዴት ነው የሚለው መጅሁል ነው፣ ከኛ የእውቀት አድማስ በላይ ነው። እሱ ከፍ ማለቱ ከአርሹ በላይ መደላደሉ በሱ ማመን ዋጅብ ግዴታ ነው። ስለ እርሱ ደግሞ መጠየቅ ቢድዓ ነው። እንደውም ይሄ ሰውዬ ፊትና ፈጣሪ ነው፣ ከዚህ አባሩልኝ ብሎ ያስወጡበት ታሪክ በርካታ ዑለማዎች በየኪታቦቻቸው ላይ ይጠቅሱታል። እነ ኢብኑ ሐጀርም ፈትሁል ባሪ ላይ አንስተውታል። ታዲያ አንድ ሙስሊም በአላህ ስሞቹና ባህሪያቶቹ ሲያምን በአላህ ስሞችና ባህሪያቶች ማመን በእኛ ህይወት ውስጥ የሚያሳድረው ተጽዕኖ የሚፈጥረው ነገር እጅግ ብዙ ነው። ብዙ ፍሬዎችን ያፈራል። አንድ ሙስሊም የሆነ ሰው አላህ ሱብሓነሁ ወተዓላ አዋቂ ነው፣ ሰሚ ነው፣ ተመልካች ነው ብሎ በሚያምንበት ሰዓት የትም ስፍራ ብሆን አላህ ያየኛል፣ አላህ የማደርገውን ነገር ይሰማል፣ አላህ ይከታተለኛል ብሎ ካሰበ ያን ጊዜ ከወንጀል ይቆጠባል። እንደዚሁ አላህ ሱብሓነሁ ወተዓላ ለምሳሌ ወደ ሰማዕ ዱንያ ይወርዳል፣ በሌሊት ዱዓ የሚለምነኝ ማን ነው ካለ ይሄም በትክክል ካመነ ሌሊት ላይ ተነስቶ አላህን ሱብሓነሁ ወተዓላን ይለምናል፣ ዱዓ ያደርጋል። አላህ ሱብሓነሁ ወተዓላ የሚስቅ፣ አላህ የሚወድ፣ አላህ የሚደሰት ጌታ መሆኑን አንድ አማኝ ካወቀ ሁልጊዜም አላህን ለማስደሰት የአላህን ሱብሓነሁ ወተዓላን ውዴታ ለማግኘት ሁሌም ይደክማል፣ ይለፋል።
አላህ የውመል ቂያማ የሚታይ ነው ብሎ ካመነ አላህን ለማየት ሌት ተቀን ይጥራል። ከሞት በኋላ ላለው ህይወቱ ይሰራል። የአላህ ስሞችና ባህሪያቶች በእኛ ህይወት ውስጥ የሚያሳድሩት ተጽዕኖ ቀላል አይደለም። በትክክል የአላህን ሱብሓነሁ ወተዓላ ስሞችና ባህሪያቶቹን ያወቀ ሰው ጀነት እንደሚገባ ነቢ ነግረውናል። ለአላህ 99 ስሞች አሉት። እነዚህን ስሞች በትክክል የተረዳ፣ ያወቀ፣ በደንብ ከህይወቱ ጋር ያዋሃደ፣ የሐፈዛቸው ሰው ጀነት ይገባል ብለው ነቢዩ ሰለላሁ ዐለይሂ ወሰለም አስቀምጠውልናልና የአላህን ስሞችና ባህሪያቶችን በትክክል ዑለማዎች ጋር ጠጋ ብለን መማር፣ ቁርአንና ሐዲስ ላይ ያሉትን ከሙፈሲሮች መረዳት ይገባናል። ألا صلوا وسلموا على البشير النذير والسراج المنير كما أمركم ربكم في كتابه المبين حيث يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربعة أبي بكر وعمر وعثمان وعلي ذوي العدل والوفاء وعن بقية الصحابة أجمعين وأنا معهم بمنك وكرمك يا أكرم الأكرمين. اللهم يا سميع الدعاء، اللهم يا سميع الدعاء، يا غفور يا رحيم، يا غفور يا رحيم، اغفر لنا ولوالدينا. اللهم لا تحرمنا من لقائك والنظر إلى وجهك الكريم. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات إنك قريب مجيب الدعوات. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.